ይስጥልን፣ እንደምን ዋላችሁ። ከኬርቦክስ አፍሪካ የዕለቱን ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ሮዛ ነዚፍ ነኝ። በቅድሚያም አርዕስተ ዜና። ሁለተኛው የአፍሪካ አየር ንብረት ጉባኤ ዛሬ ጀምሯል። በዝርዝር ይዘነዋል። ትምህርት ሚኒስቴር ከ2018 ዓመተ ምህረት የትምህርት ዘመን ጀምሮ ተማሪዎች ሞባይል ስልክ፣ ታብሌት እና መሰል ኤሌክትሮኒክስ ቁሶችን ይዘው ወደ ትምህርት ቤት እንዳይሄዱ የጣለው ክልከላንም አካተናል። በባህር ዛፍ የተያዘ መሬትን ወደ ፍራፍሬ ልማት የመቀየር ውጤታማ ተሞክሮን በስፋት የያዝነው ጉዳይ ነው። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር ትሰማላችሁ። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ትኩስ መረጃም ያግኙ። በማስቀጠልም ወደ ዜናዎቹ እናልፋለን። ወደ መጀመሪያው ዜና ስናልፍ ሁለተኛው የአፍሪካ አየር ንብረት ጉባኤ ዛሬ ጀምሯል። ዝርዝሩን ሜት ዮናስ።
ሁለተኛው የአፍሪካ አየር ንብረት ጉባኤ ከዛሬ ጀምሮ ለ3 ቀናት በአዲስ አበባ ይካሄዳል። ጉባኤው ዓለም አቀፍ የአየር ንብረት መፍትሄዎችን ማሳለጥ፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ ከዛሬ ጀምሮ ለ3 ቀናት በአዲስ አበባ ይካሄዳል። ከዋናው ጉባኤ አስቀድሞ ባለፉት ጥቂት ቀናት ቅድመ ጉባኤዎቹ በተሳካ ሁኔታ መካሄዳቸውን ለፖሊሲ ግብይት የሚሆኑ ሀሳቦች መነሳታቸው ተገልጿል። ኢትዮጵያም የአየር ንብረት ለውጥ ችግርን በጋራ መከላከል የተሻለ ውጤት ለማምጣት ያላትን አቅምና ያከናወነቻቸውን ተግባሮች በጉባኤው ታንጸባርቃለች። በጉባኤውም ከባቢያዊ መፍትሄዎችን ከሀገራዊ የአየር ንብረት ስትራቴጂዎች ጋር ማስተሳሰር በሚችልበት ሁኔታዎች ላይ ምክክር ይደረጋል። አፍሪካውያንም የአየር ንብረት ለውጥን ለመከላከል በቁርጠኝነት የሚሰሩበት የአዲስ አበባ ድንጋጌ ስምምነት በጉባኤው እንደሚጸድቅ ይጠበቃል።
Immediately after the glorious victory of the Battle of Adwa in 1896, Dr. Benito Sylvain, a Haitian journalist and a diplomat, traveled to Ethiopia to congratulate Emperor Menelik II. That was indeed a daring journey in an era of limited connectivity. He later served as the emperor's assistant, representing both Haiti and Ethiopia at the Pan-African Conference in the year 1900.
አፍሪካ በአየር ንብረት አስተዳደር ትክክለኛ ቦታ ለመያዝ የምታደርገውን ጥረት የሚያግዙ ውሳኔዎች ይተላለፋሉ ተብሎም ይጠበቃል። በጉባኤውም የተለያዩ ሀገራት መሪዎች ጨምሮ ከ25 ሺህ በላይ ይታደማሉ ተብሎም ይጠበቃል።
ወደ ቀጣዩ ዜና ስናልፍ ትምህርት ሚኒስቴር ከ2018 ዓመተ ምህረት የትምህርት ዘመን ጀምሮ ተማሪዎች ሞባይል ስልክ፣ ታብሌት እና መሰል ኤሌክትሮኒክስ ቁሶችን ይዘው ወደ ትምህርት ቤት እንዳይሄዱ ከልክሏል። ዝርዝሩን ፍሬ ህይወት ተስፋዬ።
ትምህርት ሚኒስቴር በ2018 የትምህርት ዘመን አጀማመር ላይ ከክልልና ከተማ አስተዳደር ትምህርት ቢሮ ኃላፊዎች ጋር የበይነ መረብ ምክክር አድርጓል። የ2018 ትምህርት ዘመን የመማር ማስተማር ስራ ሰኞ መስከረም 5 2018 ዓ.ም እንደሚጀመርም ተገልጿል። ተማሪዎች ተንቀሳቃሽ ስልክ፣ ታብሌት እና መሰል ኤሌክትሮኒክስ ቁሶችን ይዘው በትምህርት ቤት መገኘት ክልክል መሆኑንም ሚኒስቴሩ አሳስበዋል። ሁሉም እድሜያቸው ለትምህርት የደረሱ ህጻናትና ተማሪዎች ወደ ትምህርት ቤት እንዲመጡ ወላጆች፣ መምህራንና የዘርፉ ባለድርሻዎች የሚጠበቅባቸውን እንዲወጡ ተጠይቀዋል።
በማስቀጠልም በባህር ዛፍ የተያዘ መሬትን ወደ ፍራፍሬ ልማት የመቀየር ውጤታማ ተሞክሮ በማዕከላዊ ኢትዮጵያ ክልል በባህር ዛፍ የተያዙ ለም መሬቶችን ወደ ፍራፍሬ ልማት በመቀየር አበረታች ውጤት የተመዘገበ ነው አሉ የክልሉ ግብርና ቢሮ። በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር እንዳሉት በክልሉ ዘመኑን የዋጁ ቴክኖሎጂዎችን በመተግበር በተለያዩ ዘርፎች ምርታማነትን ለማሳደግ እየተሰራ ነው ያሉት። በዚህም በራስ አቅም የምግብ ዋስትና ለማረጋገጥ ብሎም ከተረጂነት ወደ ምርታማነት ለሚደረገው ጉዞ መሰረት የሚጥል ስራ እየተከናወነ ብለዋል። ለአብነትም በክልሉ በተጀመረው 30 40 30 የፍራፍሬ ልማት ኢኒሼቲቭ አመርቂ ውጤት መመዝገቡን ያስረዱት። በኢኒሼቲቭም የመሬት አጠቃቀምን ለማሻሻልና ምርታማነትን ለማሳደግ መንገድ ዳር የሚገኙና በባህር ዛፍ የተያዙ ለም መሬቶችን ወደ ፍራፍሬ ልማት የመቀየር ስራ መከናወኑን ገልጸዋል። ባህር ዛፍ በተፈጥሮ የመሬት ለምነትን ከመቀነሱ ባለፈ ለአርሶ አደሮች የሚሰጠው ጥቅም ውስን እንደሆነ በጥናት ተለይቷል ብለዋል። ይህን ተከትሎ በስልጤ ዞን ሳንኩራ ወረዳና ሌሎች አካባቢዎች በባህር ዛፍ ተይዞ የነበረ ለም መሬት ከፍተኛ ጠቀሜታ ባላቸው የፍራፍሬና አትክልት በመተካት ተጨባጭ ውጤት መገኘቱን ጠቁመዋል። እስካሁን ከ350 ሺህ ሄክታር በላይ መሬት በሙዝ፣ ፓፓያ፣ አቮካዶ፣ ቡናና ቅመማ ቅመም መሸፈኑን ተናግረዋል። በተሰራው ስራ የተገኘ ውጤት አበረታች መሆኑን ጠቁመው ተሞክሮ በአርአያነት የሚወስድ መሆኑን አጽንኦት ሰጥተውበታል። አርሶ አደሮች በፍራፍሬ ልማት በስፋት እንዲሳተፉ እየተደረገ ነው ያሉት አቶ ኡስማን ሱሩር፣ በባህር ዛፍ የተያዘ ለም መሬትን ወደ ፍራፍሬ ልማት የመቀየር ሂደት ተጠናክሮ እንደሚቀጥልም አረጋግጠዋል። መረጃው ፋና ሚዲያ ኮርፖሬሽን። ወደ ሌላ ዜና ስናልፍ፣ የኢትዮጵያ አየር መንገድ ወደ ኮንጎ ኪንሻሳ ያልተቋረጠ የበረራ አገልግሎት መስጠት ከጀመረ 50 ዓመታትን አስቆጥሯል። ዝርዝሩን ሜት ዮናስ።
የኢትዮጵያ አየር መንገድ ወደ ኮንጎ ዲሞክራቲክ ሪፐብሊክ ዋና ከተማ ኪንሻሳ ያልተቋረጠ የበረራ አገልግሎት መስጠት ከጀመረ 50 ዓመታትን አስቆጠረ። በረራው የጀመረበት 50ኛው ዓመትም የኮንጎ ከፍተኛ አመራሮች፣ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ እና ከፍተኛ የአመራር አባላት እንዲሁም የኮንጎ የአቪዬሽን ኃላፊዎች በተገኙበት በከተማው በደማቅ ሁኔታ ተከብሯል። የኢትዮጵያ አየር መንገድ በግሪጎሪያን አቆጣጠር 1975 አንስቶ ያስጀመረውን የበረራ መስመር የዲሞክራቲክ ሪፐብሊክ ኮንጎ ከአውሮፓ፣ ከመካከለኛው ምስራቅ፣ ከኤሽያ እና ከአሜሪካ ጋር በመገናኘት ቁልፍ ድልድይ ሆኖ ቆይቷል። አየር መንገዱ በአሁኑ ጊዜ ወደ ሶስት ዲሞክራቲክ ኮንጎ ከተሞችን ማለትም ወደ ኪንሻሳ፣ ሉቡምባሺ እና ጎማ በሳምንት 32 በረራዎችን የሚያደርግ ሲሆን ከዚህም በተጨማሪ የጭነት አገልግሎት ይሰጣል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው ስኬቱን የኢትዮጵያ አየር መንገድ ለኮንጎ ሕዝብና ለአፍሪካ አህጉር ያለውን የማይናወጥ ቁርጠኝነት የሚያንጸባርቅ ነው ብለዋል። መረጃው ከአዲስ ስታንዳርድ።
በመቀጠልም ሳፋሪኮም ኢትዮጵያ የ1.5 ቢሊዮን ዶላር የኢንቨስትመንት ማስፋፊያ እንደሚያደርግ አስታወቀ። ዝርዝሩን ፍሬህይወት ተስፋዬ።
በኢትዮጵያ ሁለተኛው የቴሌኮም ኩባንያ የሆነው ሳፋሪኮም ኢትዮጵያ ፈሰስ ካደረገው 2.6 ሚሊዮን ዶላር ኢንቨስትመንት በተጨማሪ በሚቀጥሉት 3 ዓመታት የ1.5 ቢሊዮን ዶላር ማስፋፊያ እንደሚያደርግ አስታወቀ። ሳፋሪኮም ኢትዮጵያ ይህን የገለጸው በሽ የተሰኘው 57 ሚሊዮን ብር የሚጠጋ ዋጋ ያላቸው ሽልማቶችን የያዘ አዲስ ፕሮግራም አርብ ነሐሴ 30 ቀን 2017 ዓ.ም ይፋ ባደረገበት የመጀመሪያ ዙር ተሸላሚዎች ባሳወቀበት መርሃ ግብር ላይ ነው። የሳፋሪኮም ኢትዮጵያ የውጭ ግንኙነት ኃላፊ ዶክተር አንዱዓለም አድማሴ ሳፋሪኮም ኢትዮጵያ ቴሌኮም አገልግሎት ፍቃድ ካገኘ ጀምሮ እስካሁን ወደ 2.6 ቢሊዮን ዶላር ኢንቨስት ማድረጉን ገልጿል። በኢትዮጵያ በግል የቴሌኮም ኢንቨስትመንት ታሪክ ይህን ያህል የውጭ ምንዛሪ ፈሰስ ባደረገ ትልቁና ብቸኛው እንደሆነም ተናግረዋል።
የዕለቱ የኬርቮክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ ወቅታዊና አነጋጋሪ መረጃዎች እንዲደርሳችሁ ቻናላችንን like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ቆዩን።